ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ነው የምንጋብዛችሁ። የቡካዮ ሳካን ጉዳይ እንመልከት። አርሰናል ይሄ ተጫዋች ለበርካታ ሳምንታት ወደ ሜዳ እንደማይመለስ አረጋግጧል። ይህንን ጉዳይ እንመልከት። ማን ሊተካው ይችላል የሚለውን ጉዳይ እናንሳ። ቢያንስ እንኳን መተካቱ ቢቀር በሱ የብቃት ደረጃ ተቀራራቢ አይነት ግልጋሎት ለአርሰናል የሚሰጠው ተጫዋች የትኛው ነው የሚለው ለአርሰናል ቀጣዮቹ ፈተናዎች ሊሆኑ ይችላሉ። ይህንን ጉዳይ እንመልከት። ብዙ ጊዜ በጉዳት ምክንያት ጨዋታዎች ስለማያልፉት አርሰናል ይህንን ቦታ ለመድፈን ብዙ ርቀቶችን የሄደ አይመስልምና እናንሳው።
አዎ፣ የቡካዮ ሳካ የጉዳት መጠን ትላንትና ሚኬል አርቴታ በጊዜ መወሰን አልፈለገም። ይህንን ያህል ጊዜ ከሜዳ ይርቃል ብሎ አልገለጸም። ለበርካታ ሳምንታት፣ many weeks ብሎ ነው የተናገረው እንጂ ብዙሀን መገናኛዎች ናቸው ከ4 እስከ 6 ሳምንት የሚል የጊዜ ገደብ ያስቀመጡት። የጡንቻ ጉዳቶች፣ እንደዚህ hamstring ጉዳቶች የሚባሉት መለስ ያሉ ከሆኑ ለ3 ሳምንት ገደማ ተጫዋቾች ከሜዳ ይርቃሉ። ነገር ግን ከጨዋታው በኋላ በ crutch ሲሄድ ስለታየ ተጫዋቹ የጉዳቱ ልክ ከበድ ያለ እንደሆነ ምልክት ነበር እና መጀመሪያውኑ ሚኬል አርቴታ ከጨዋታው በኋላ ልክ ጨዋታው እንዳለቀም ራሱን በትልቅ ደረጃ ተጫውቶ የሚያውቅ፣ ምናልባት እንዲህ አይነት ጉዳቶችም ገጥሞት የሚያውቅ ስለሆነ ምልክቱ ጥሩ አይደለም ሲል ቢያንስ ለሳምንታት ከተለመደው የ hamstring አነስ ያለ የጉዳት መጠን ከዛ ዘለግ ያለ ጊዜ ሊወስድበት እንደሚችል የመጀመሪያውን የአሰልጣኙን ጋዜጣዊ መግለጫ በመስማት ማወቅ ይቻላል። ደግሞ medical report ም ገና ተጨማሪ assessment ቢያስፈልገውም ግን የመጀመሪያዎቹ ውጤቶች ይታወቃሉ። የጉዳቱ መጠን ከልምድም እንዳልኩት ስለሚታወቅ። ግን በኋላ ብዙሀን መገናኛዎች ሚኬል አርቴታ ትላንትና ከኤፕስዊች ጨዋታ አስቀድሞ ጋዜጣዊ መግለጫ ከመስጠቱ በፊት ጭምር ነው እንደ ታይምስ ያሉት ጋዜጦች የተጫዋቹ ጉዳት ከ6 ሳምንት ከ10 ጨዋታ በላይ ከሜዳ ሊያርቅ የሚችል እንደሆነ ዘገባ ይዘው መውጣት የጀመሩት። እንግዲህ ሚኬል አርቴታ ግን ጊዜውን አላስቀመጠውም፣ ግን ለበርካታ ሳምንታት። አንድ ጋዜጠኛ ግን በዚህ ውድድር ዘመን ይመለሳሉ ብሎ ጠይቆት ነበር። በዚህ ውድድር ዘመን ይመለሳል፣ እሱን እርግጠኛ ነኝ ብሏል። በዚህ ውድድር ዘመን ይመለሳል ማለት February አካባቢ፣ አሁን እንደው ብዙሀን መገናኛዎች የሚሉትን ብንወስድ የቻምፒየንስ ሊግ የሁለተኛው ዙር ጨዋታዎች በሚጀመሩበት ጊዜ ቡካዮ ሳካ ከጉዳቱ ያገግማል ተብሎ ይታሰባል። ግን 10 ጨዋታ ገደማ ያልፈዋል። በዚህ መሀል በጣም ቁልፍ ቁልፍ ጨዋታዎች አሉ። በፕሪምየር ሊግ የሚደረጉ ጨዋታዎች አሉ። ከአርብ ጀምሮ ኤፕስዊችን ከሚገጥምበት ጨዋታ ጀምሮ ከሜዳ ውጪ ብራይተንን፣ ብሬንትፎርድን የመሳሰሉ አስቸጋሪ ቡድኖችን ሲገጥም፣ ምናልባት ሲቲን በኤምሬትስ፣ የሰሜን ለንደን ደርቢንም ከቶተንሃም ጋር ሲያደርግ እንዲህ አይነት ቁልፍ ጨዋታዎች ያልፉታል። ግን ደግሞ የፕሪምየር ሊጉ ጉዳይ አሁንም አርሰናል በፉክክር ውስጥ ነው ያለው። ነገር ግን እድሉ ጠባብ ነው። ምክንያቱም ሊቨርፑል ከኤቨርተን ጋር ያለውን ጨዋታ የሚያሸንፍ ከሆነ በአርሰናልና ሊጉን እየመራ ባለው በሊቨርፑል መካከል ያለው የነጥብ ልዩነት ወደ 9 ይሰፋል ማለት ነው እና በጣም ሰፊ ነው። ደግሞ ሊቨርፑል እያሳየ ባለው ጥንካሬና አርሰናል በዚህ ውድድር ዘመን በሙሉ ቁልፍ ተጫዋቾቹን በተለያዩ ወቅቶች ሲያጣ ነበር። እንግዲህ ያለፉት ሁለት season ኦች አንደኛው የአርሰናል ጥንካሬ የነበረው consistent lineup ነበረው። ከሞላ ጎደል ብዙዎቹን ቁልፍ ተጫዋቾቹን በጉዳት ምክንያት አያጣም። ይሄኛው የውድድር ዘመን ግን ሌላ ነው። ምክንያቱም በተለያዩ የሜዳው ክፍሎች ላይ ቢያንስ አንድ ጨዋታ ያለፋቸው በርካታ ቁልፍ ተጫዋቾች አሉ። ኦደጋርድን ለ6 ሳምንት አጥቶ ነበር። ምን ያህል የቡድኑን የጎል እድሎች የመፍጠር አቅም እንደጎዳበት እናስታውሳለን። ግን ደግሞ ቤን ዋይት የቡድኑ የመጀመሪያ ተሰላፊ ነው። እሱ አሁን ለበርካታ ሳምንታት የለም። እሱም ቀሪዎቹን ወይም ቀጣዮቹን በርካታ ሳምንታት ወደ ሜዳ አይመለስም። የ line-up ተጫዋች ነው። ጋብርኤል የተወሰኑ ጨዋታዎች አልፈውታል። ደግሞ ቀይ ካርዶቹ ነበሩ። በቀይ ካርዶቹ ምክንያት በቅጣት ያልተሰለፉ የአርሰናል ተጫዋቾችም ነበሩ። በክረምቱ አርሰናል ከቦሎኛ ያስፈረመው ሪካርዶ ካላፊዮሪ ሁለት ተከታታይ ጨዋታዎችን ማድረግ የማይችል የ fitness ችግር ያለበት ተጫዋች ነው። በቀደም ተቀይሮ ገብቶ ተጫውቷል፣ ግን በአብዛኛው በጉዳት ምክንያት ያሳለፈ ተጫዋች ነው። ዴክላን ራይስ በጉዳት ምክንያት ያለፉት ጨዋታዎች ነበሩ። እሱም በቀደም የ fitness ጥያቄ ስለነበረበት የክሪስታል ፓላሱን ጨዋታ አልጀመረም። ተቀይሮ ገብቶ ነው የተጫወተው። እስካሁን ድረስ የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ጉዳት ሳይነካቸው እዚህ ድረስ የዘለቁ ተጫዋቾች በቁጥር ብዙ አይደሉም። ግን የትኛውም ተጫዋች የቡካዮ ሳካን ያህል አስፈላጊ አይመስለኝም እና ይህንን ተጫዋች በወሳኝ የፕሪምየር ሊግ ጨዋታዎች፣ የፕሪምየር ሊግ ዋንጫ ተስፋው ጠበብ እያለ ቢሆንም በወሳኝ የፕሪምየር ሊግ ጨዋታዎች ያጠዋል። እኔ እንደሚታየኝ ደግሞ የአርሰናል በዚህ ውድድር ዘመን ዋንጫ የማሸነፍ realistic እድል ያለው በሊግ ካፕ፣ በኤፍኤ ካፕና በቻምፒየንስ ሊግ ነው። በእነዚህ ውድድር በሌሎቹ የ knockout ውድድሮች ይመስለኛል። ለጊዜው መቼስ በእግር ኳስ ብዙ ነገር ሲለዋወጥ ስለምናውቅ በ8፣ በ9 ከዛም በላይ ሰፋ ባለ ውጤት የመሩ ቡድኖች ተደርሶባቸው አርሰናል ራሱ የዛሬ 2 ዓመት በ8 ነጥብ ልዩነት ፕሪሚየር ሊጉን ይመራ ነበር። ከዛ በኋላ ማንቸስተር ሲቲ ሻምፒዮን ሆኖ ያውቃል። የክሎፕ ሊቨርፑል በ7 ነጥብ መርቶ ሲቲ እንደዚሁ ደርሶ ዋንጫ ወስዶ ያውቃል። የቅርብ ዓመታቱን ምሳሌ ለማንሳት ነው። አብቅቶለታል ማለት አይቻልም። ግን ሊቨርፑል በዚህ ውድድር ዘመን አንድ ጨዋታ ብቻ ነው የተሸነፈው። አንድ ጨዋታ ብቻ ነው የተረታው። እያሳየ ያለው form የዋንጫ ቡድን form ይመስላል። የዋንጫ ፉክክሩ ጉዳይ ሌላ ነጥብ ነው። ግን ይህንን ለማንሳት የፈለግኩት የአርሰናል realistic የዋንጫ ተስፋ የሚመስለኝ በእኔ በኩል፣ የኔ አስተያየት ነው ይሄ፣ ኤፍኤ ካፕ እና ሊግ ካፕ ነው በሀገር ውስጥ፣ ከዛ ቻምፒየንስ ሊግ። ቻምፒየንስ ሊግ ላይ automatic favorite ያለ አይመስለኝም። ልክ እንደሌላው ጊዜ ሪያል ማድሪድ ሪያል ማድሪድ ነው፣ ግን እስካሁን ድረስ እንደምናየው የ system ችግር ያለበት ነው። ማንቸስተር ሲቲ እንደ ቀድሞ አይደለም፣ ምንም ጥያቄ የለውም። አሁን በተለይ ያለበት ጉዞ ሊቨርፑል በ70 ዓመት ውስጥ አጋጥሞት አያውቅም። ማንቸስተር ዩናይትድ ውስጥ በ60 ዓመት ውስጥ አጋጥሞት አያውቅም። አርሰናል በ50 ዓመት ውስጥ አጋጥሞት አያውቅም። እንዲህ አይነት ጉዞ ትልልቆቹ ክለቦች ታሪካዊ ሁኔታ ነው ለማንቸስተር ሲቲ። አሁን ሊጠገን ይችላል። እንደዚህ ሆኖ ሁሌ አይዘልቁም። ቻምፒየንስ ሊግ ሲመጣ ሌላ ቡድን ልናይ እንችላለን። ሌላ motivation ልናይ እንችላለን። ሌላ መፍትሄ ልናይ እንችላለን። ጥር ላይ የተወሰኑ ዝውውሮች ይፈጽም ይሆናል። ግን አሁን በምናየው ሁኔታ ማንቸስተር ሲቲ ቻምፒየንስ ሊግ ያሸንፋል ለማለት በጣም ያስቸግራል። ሰባተኛው ነው በፕሪምየር ሊግ አሁን በቦርንመዝ እና በኖቲንገም ፎረስት ጭምር ተበልጦ ማለት ነው። ኢንተር ጥሩ ቡድን ነው፣ ግን የቻምፒየንስ ሊግ ቡድን ነው አላውቅም። ግን ቻምፒየንስ ሊግ ላይ ተስፋ አለው ማለት ይቻላል። አርሰናል ደግሞ የቻምፒየንስ ሊግ የዚህ የውድድር ዘመን ቻምፒየንስ ሊግ ዋንጫውን ይወስዳል እያልኩ ሳይሆን ግን የፕሪምየር ሊግ ጉዳይ እድሉ እየጠበበ ስለሆነ በ cup ውድድሮች ላይ ነው ተስፋ ያለው። በእነዚህ በ cup ውድድሮች ላይ ግን ለምሳሌ በፕሪምየር ሊግ ከቶተናምና ከአስቶን ቪላን ጋር በሚደረጉ ጨዋታዎች ላይሳተፍ ይችላል። በ cup ግን ከኒውካስል ጋር የደርሶ መልስ ጨዋታ ያደርጋል። አሁን በግማሽ ፍጻሜ በሊግ ካፕ ሚኬል አርቴታ ዋንጫ የሚያስፈልገው ይመስለኛል። እድገቱ ምንም ጥያቄ የለውም። ስምንተኛ ሆኖ የጨረሰ የነበረን ቡድን ድንገት የዋንጫ ተፎካካሪ ያደረገ ነው። በሂደት የተገነባ ቡድን፣ አስደናቂ ቡድን ነው። ምንም ጥያቄ የለውም። ከእንግሊዝ ምርጥ ቡድኖች መካከል አንደኛው ነው። ነገር ግን አንዳንዴ ሰዎች እድገትን tangible ነው ብለው የሚያስቡት የሆነ ዋንጫ ስታሸንፊ ነው። እኔ ሊግ ካፕ ማሸነፍ እድገት ነው ብዬ አልወስድም። ለነገሩ ፕሪሚየር ሊግ ካሸነፍሽ ነው የዛ እድገት reward ብዬ የማስበው። ግን ፕሪሚየር ሊጉን ከአንቺ የበለጠ የፋይናንስ አቅም ያለው፣ ከአንቺ የበለጠ world class አሰልጣኝ ያለው፣ ከአንቺ የበለጠ squad ያለው ቡድን ማሸነፉ ተፈጥሯዊ ነው። ሳይመን ኩፐር የጻፈው መጽሐፍ ላይ፣ ሳይመን ኩፐር አንድ ሌላ ፕሮፌሰር፣ wage bill ነው የፕሪሚየር ሊግን የዋንጫ ጉዞ የሚወስነው፣ mathematical። So እኔ ያለፉትን ዓመታት በጣም የስኬት ናቸው ብዬ ነው የማምነው። በእኔ በኩል ለአርሰናል ዋንጫ የለም፣ ልክ እሱ እንደ cherry on the cake እንደሚሉት ነገር ነው። ግን cup ማሸነፍ ደግሞ ለደጋፊዎች ወይ ለቡድኑም ስነ ልቦና የሚጠቅመው ነገር አለ። ባለፈው ስናነሳ እንደነበሩ እና በዚህ ጨዋታ ላይ አይሰለፍም ቡካዮ ሳካ፣ ከኒውካስል ጋር በሚደረገው የደርሶ መልስ ጨዋታ ላይ አይኖርም። ምናልባት ለመልሱ ጨዋታ፣ ያኛው የመልሱ ጨዋታ February ስለሆነ የሚደረገው፣ እሱ ብቻ ሳይሆን በሶስተኛው ዙር በኤፍኤ ካፕ ከማንቸስተር ዩናይትድ ጋር በሚደረገው ጨዋታም አይኖርም። እሱ ደግሞ በቅርብ ነው የሚደረገው። እነዚህ አርሰናል ዋንጫ ሊያሸንፍ የሚችልባቸው ውድድሮች ናቸው። በእነዚህ ጨዋታዎች ላይ ተጫዋቹ የለም። እንግዲህ እንደሚባለው ለአንድ ወር ወይም ለአንድ ወር ከ2 ሳምንት፣ ለአንድ ወር ከ15 ቀን ገደማ ከሜዳ ይርቃል። አንዳንድ ተስፋ የሚያደርጉት ሰዎች ከዚህ በፊትም የ hamstring ጉዳቶች ገጥሞት እንደዚህ የከፋም ባይሆን ቶሎ recover የማድረግ ታሪክ አለው ሳካ። አሁን በቅርብ ጊዜም ሶስተኛ የ hamstring ጉዳቱ ነው። በሌሎች አጋጣሚዎች ቶሎ recover አድርጎ ያውቃል። ስለዚህ መጀመሪያ እንደሚባለው ለ6 ሳምንት ከሜዳ ሊያርቀው ይችላል ይላሉ። ግን ተጫዋቹ በጣም አስፈላጊ ተጫዋች ነው። በዚህ ውድድር ዘመንም ሚኬል አርቴታ በሊግ ካፕ ጨዋታዎች ከፕሬስተን ጋር በሚደረግ ጨዋታ ሳይቀር ተጠቅሞበታል። ከቦልተን ጋር በነበረ ጨዋታ የመጀመሪያ አሰላለፍ ውስጥ አካቶታል። ባለፈው ከፓላስ ጋር በነበረው የሊግ ካፕ ጨዋታ እንኳን ቀይሮ አስገብቶ ተጠቅሞበታል። የመጨረሻውን 20 ደቂቃ ተጫውቷል። በፕሪምየር ሊግ ከ17 ጨዋታዎች 16ቱን ተሰልፏል። በመጀመሪያ አሰላለፍ ውስጥ አንድ የቦርንመዝ ጨዋታ ነው በጉዳት ያለፈው። በቻምፒየንስ ሊግ እስካሁን አርሰናል ካደረጋቸው ስድስት ጨዋታዎች አምስቱን ተጫውቷል። ሁሌ ሜዳ ውስጥ የሚኖር፣ ሁሌ አሰላለፍ ውስጥ እንዲገኝ የሚፈለግ ተጫዋች ነው ቡካዮ ሳካ። አስፈላጊነቱ ጥያቄ የለውም። ምክንያቱም ሚኬል አርቴታ ምን ያህል ተጫዋቹን ሜዳ ውስጥ ሊያገኘው እንደሚፈልግ በማየት ማስተዋል ይቻላል። ግን ብዙ ተጫውቷል። አንዱ ችግር ለአመታት ይነሳ የነበረ ጥያቄ ነው። የቡካዮ ሳካ መጎዳት የማይቀር ነበር፣ አይቀር የነበረ፣ ምክንያቱም ከ2022 ጀምሮ ከሱ የበለጠ ብዙ የተጫወተ outfield ተጫዋች፣ ግብ ጠባቂ ያልሆነ ተጫዋች ጀምስ ታርኮቭስኪ የሚባለው የኤቨርተን ተጫዋች ብቻ ነው። በፕሪምየር ሊግ ለ87 ተከታታይ ጨዋታዎች ያለማቋረጥ ተጫውቷል። በአርሰናል ታሪክ 87 ተከታታይ የሊግ ጨዋታዎች ላይ የተሰለፈ ተጫዋች አልነበረም። በክለቡ ታሪክ 87 ጨዋታ ያደረገ፣ ተከታታይ ጨዋታዎችን ያደረገ ተጫዋች አልነበረም። ባለፈው የውድድር ዘመን አርሰናል በሁሉም ውድድሮች 52 ጨዋታዎች ነበር ያደረገው። ከ52ቱ ጨዋታዎች 90% በሚሆኑት ላይ ተሰልፏል በሁሉም ውድድሮች ላይ እና አብዛኛውን ጊዜ 90 ደቂቃ ነው የሚጫወተው። ደግሞ ካልተሳሳትኩ ባለፈው የውድድር ዘመን ከየትኛውም የፕሪሚየር ሊግ ተጫዋች በላይ የተደበደበ ተጫዋች ቡካዮ ሳካ ነው። ብዙ foul የተሰራበት ተጫዋች እሱ ነው የነበረው። መጫወት ብቻ ሳይሆን የ high intensity እግር ኳስ ነው እና ሳካ የአርሰናል አደገኛው የማጥቃት ቀስት ነው ተብሎ ስለሚታሰብ በሁለት በሶስት ተጫዋች ለመያዝ ይሞከራል። አንዳንድ ጊዜ ጥፋት በመስራት፣ ብዙ በመምታት እስካሁን አለመጎዳት ሁሉ የሚገርም ነው። በየጨዋታው በቃ ሲደበደብ ነው የምታየው ቡካዮ ሳካ። እኔ በቂ protection ም ያለው አይመስለኝም በዳኞች ሁልጊዜ። በቃ እርግጠኛ አይደለሁም፣ እንደው ጨዋታ ካለቀ በኋላ ካልሲውን አውልቆ ቢታይ የአንዳንድ ተጫዋቾች ያስደነግጣል። አንዳንድ ጊዜ bruise ኡ ምኑ የሚገርም ነው። ለዚህ ሁኔታ የተጋለጠ ተጫዋች ነው ለረጅም ጊዜ እና በሱ ቦታ ደግሞ ተጫዋች ፈርሞ አያውቅም አርሰናል ውስጥ። የሆነ ጊዜ ራፊኛ ከሊድስ ይመጣል ተብሎ ነበር ባርሰሎና hijack እስኪያደርገው ድረስ። ኒኮ ዊሊያምስ ተብሎ ነበር በዚህኛው ክረምት። የእሱም ዝውውር ብዙ አልገፋም። ከለቀቀም ከቢልባኦ ወደ ባርሳ ነበር ሊሄድ ይችል የነበረው፣ ግን የአውሮፓ ዋንጫው ከመጀመሩ በፊት የኒኮ ዊሊያምስን ስም እንሰማ ነበር። ለአመታት ፔድሮ ኔቶ የአርሰናል ደጋፊ መሆኑን በግልጽ በቃለ ምልልሶች ሲናገር የቆየው ተጫዋች የሳካ ረዳት ወይ አጋዥ እንዲሆን ተብሎ ደግሞ ይፈርማል ወይ አርሰናል እሱን ይፈልገዋል ሲባል ነበር። ተጫዋች አልመጣም እዛ ቦታ ላይ። ብቸኛው rotate የማይደረገው የአርሰናል የማጥቃት ተጫዋች ቡካዮ ሳካ ነው የነበረው። ስለዚህ እያንዳንዱ ጨዋታ ጥፋት እየተፈጸመበት የ high intensity ቡድን ውስጥ ማነው አጨዋወት ውስጥ ሲጫወት የቆየ ተጫዋች ነው። አሁን በዚህ የውድድር ዘመንም 92% በሚሆኑት የአርሰናል ጨዋታዎች ላይ ተሰልፏል። 24 ጨዋታዎችን አድርጓል። 22 ጎሎች ላይ በቀጥታ ተሳትፏል። በፕሪምየር ሊግ በዚህ የውድድር ዘመን የእሱን ያህል ብዙ ትልልቅ የጎል እድሎች የፈጠረ ተጫዋች የለም። ደግሞ ብዙ ጊዜ እንደሚነሳው የአርሰናል ማጥቃት ቀኙን የተደገፈ ነው እሱና ኦዴጋርድ ባሉበት። ነገር ግን በአብዛኛው ኦደጋርድም ከተጎዳ በኋላ እንዲያውም ሌላ ፈጣሪ ተጫዋች ስላልነበረው የበለጠ አርሰናል እሱ ላይ dependent ሆኖ ነበር። አንዳንዶቹ ጨዋታዎች ላይ እስከ 60% ይደርሳል የአርሰናል ማጥቃት በቀኝ በኩል ሲደረግ። በቀኝ በኩል ሲደረግ ማለት በሳካ በኩል ሲደረግ ማለት ነው። ያለ እረፍት የሚጫወት ተጫዋች ሆኖ ግን ደግሞ እንዲህ አይነት ኃላፊነት የነበረበት ነው። በዚህ ውድድር ዘመን የአርሰናል 40% ጎሎች ላይ በቀጥታ ተሳትፏል፣ ወይ ጎል በማስቆጠር ወይም የመጨረሻ ኳሶች በመስጠት። በዚህ ውድድር ዘመን ከሱ የበለጠ የጎል ተሳትፎ ድርሻ ቡድኑ ካስቆጠራቸው ጎሎች ያላቸው ሁለት ተጫዋቾች ማቴዎስ ኩኛ ከወልቭስ 44% እና ኮል ፓልመር ከቼልሲ 41%። ከነሱ ቀጥሎ ቡካዮ ሳካ 40.4% የአርሰናል ጎሎች በዚህ ተጫዋች አማካኝነት ነው ይቆጠሩ የነበሩት። ባለፈው የውድድር ዘመን 20 ጎሎችን በሁሉም ውድድሮች አስቆጥሯል። የክንፍ ተጫዋች ነው እና የውጭኛው ኮሪደር የክንፍ ተጫዋች ነው። ለምሳሌ ሳላህ የበለጠ ለተጋጣሚ ቡድን ጎል ቀርቦ ነው የሚጫወተው። ሳካ ግን እንደ proper winger ነው የሚጫወተው። ሳላህን እኔ false winger ነው የምለው፣ false nine እንደሚባለው ሁሌም false winger ነው የነበረው። ምክንያቱም በስም ደረጃ በሚና ደረጃ የክንፍ ተጫዋች እንለዋለን። ልክ ነው፣ እውነትም ነው፣ የክንፍ ተጫዋችም ነው። ግን ደግሞ heat map ኡን ብታየው የቡድኑ 9 ቁጥር ተብሎ ከሚጠቀሰው ተጫዋች በላይ የተጋጣሚ ቡድን ሳጥን ውስጥ ረጅም ጊዜ የሚያሳልፈው ተጫዋች እሱ ነው። ምን ማለት ነው? ለተጋጣሚ ቡድን ጎል ተጠግቶ ይጫወታል ማለት ነው። ይሄ ምን ማለት ነው? የበለጠ ጎል ለማስቆጠር እድል አለው ማለት ነው። አስደናቂ ተጫዋች ነው። ግን ይሄ structure ብዙ ጎል እንዲያስቆጠር ያግዘዋል። ሳካ ከውጭ ነው የሚነሳው ብዙ ጊዜ እና ደንበኛ የክንፍ ተጫዋች ነው። Invert ያደርጋል፣ ግን በአብዛኛው ከጎሉ ርቆ የሚጫወት አይነት ተጫዋች ነው።
እና ብዙ ጊዜ ደግሞ ጸሐፊዎችም እንደሚሉት ብዙ የመከላከል ሸክምም አለበት። አርሰናል ከኳስ ውጪ የአውሮፓም የእንግሊዝም ምርጡ ቡድን ነው ይል ነበር ባለፈው ሉዊስ ኤንሪኬ ከፔዤ ጨዋታ በፊት። አንደኛው እነ ሳካ ባላቸው ከኳስ ውጪ ባለ ትጋትም የመጣ ነው። ስለዚህ ብዙ ፕሬስ ያደርጋል። የተጋጣሚውን ቡድን የመስመር ተከላካይ ነኪ ክንፍ አጥቂ track back ያደርጋል። ለመስመር የራሱ ተከላካይ ሽፋን ይሰጣል። ብዙ ጊዜ በሚያስቆጠራቸው ጎሎች፣ በሚፈጥራቸው የጎል እድሎች በማጥቃት ወሳኝነቱ ነው የሚደነቀው። ግን ግሩም የቡድን ተጫዋች ነው። በዚህ የውድድር ዘመንም double digit assist አለው። በፕሪምየር ሊግ የ assist table ኡን ይመራል። ባለፈው የውድድር ዘመንም እንደዚሁ 14 assist ኦች ነበሩት። ባለፈው የውድድር ዘመን ለመጀመሪያ ጊዜ በአንድ season ከ100 በላይ የጎል እድሎች ፈጥሯል። ይህን ያህል አስፈላጊ ተጫዋች ነው፣ ጥያቄ የለው እና ሁሌም available የሆነ ነው። እንዳነሳሁት ከ2021 22 የውድድር ዘመን ጀምሮ እስከ ተጎዳበት እስከ ፓላሱ ጨዋታ ድረስ 122 ጨዋታዎች አድርጓል። ታርኮቭስኪ ከሱ ይበልጣል የሚባለው ተጫዋች 123 ጨዋታ ነው ያደረገው። በአንድ ጨዋታ ብቻ ነው ይበልጠው የነበረው። ስለዚህ ብዙ ሲጫወት ቆይቷል። ከዛ ጊዜ ጀምሮም አራት የፕሪምየር ሊግ ጨዋታዎች ብቻ ናቸው ያለፉት። የባለፈው የውድድር ዘመን ሁለት የፕሪምየር ሊግ ጨዋታዎች ብቻ መሰለኝ ያለፉት፣ ከሲቲ ጋር የተደረገው ጨዋታና በመጨረሻው ጨዋታ ከኤቨርተን ጋር በተደረገው ጨዋታ፣ እነዚህ ሁለት ጨዋታዎች ብቻ ነው ያለፉት። በዚህ የውድድር ዘመንም እንግዲህ አንድ ጨዋታ ብቻ ነበር ያለፈው። አሁን ግን ዘለግ ላለ ጊዜ ከሜዳ ይርቃል። እንዲህ አይነት ወሳኝ ተጫዋችን ሲያጣ አርሰናል በቁጥሮችም ከ2018 ጀምሮ ከ100 በላይ የጎል ተሳትፎ ነበረው። በ250 ጨዋታ 67 ጎሎችና 63 assist ኦች ያሉት፣ ጎልም የሚያስቆጥር የጎል እድሎችም የሚፈጥር ተጫዋች ነው። ባለፈው የውድድር ዘመን በ47 ጨዋታ 20 ጎል አስቆጥሯል። በየሁለት ጨዋታው አንድ ጎል ገደማ ያስቆጥራል ማለት ነው። የክንፍ ተጫዋች፣ ቅድም ደግሞ የክንፍ ተጫዋችነት ሚናው እንደዛ መሆኑን ጠቅሼ ማለት ነው። አርሰናል ካስቆጠራቸው 34 የፕሪምየር ሊግ ጎሎች በዚህ ውድድር ዘመን 10ሩ assist ኦች የእሱ ናቸው። ዘጠኙን ጎሎች ያስቆጠረው እሱ ነው። ይህን ያህል ቁልፍ ተጫዋች ነው አርሰናል ያጣው። ሚኬል አርቴታ ትላንትና ስለ ገበያ ተጠይቆ ነበር። በዝውውር ነው ወይ የምትፈቱት በሚል። ያው እስከ ውድድር ዘመኑ መጨረሻ ከሜዳ አይርቅም። በተለይ ቅድም ደግሞ እንዳልኩት አርሰናል በ knockout ጨዋታዎች እነዚህን የኒውካስልንና የማንቸስተር ዩናይትድ ጨዋታዎችን handle የሚያደርግ ከሆነ የሊግ ካፕ final ላይ ሊደርስ ይችላል። የኤፍኤ ካፕ ሌሎቹ ዙሮች ላይ ሊደርስ ይችላል። የቻምፒየንስ ሊግ ሁለተኛው ዙር ላይ እንደሚደርስ ግልጽ ይመስላል። ያን ያህል እንደ ሮድሪ አይነት፣ እንደ ካርቫሃል አይነት ወይ እንደዚህ ከውድድር ዘመን ውጭ የሚያደርግ ጉዳት አይደለም የገጠመው። ነገር ግን በገበያ ትፈቱታላችሁ ወይ ተብሎ ተጠይቆ እናያለን አለ። አሁን ከአንድ ሳምንት በኋላ የጥር የተጫዋቾች የዝውውር ገበያ ስለሚከፈት ነው እንዲህ አይነት ጥያቄ የቀረበለት። ግን በተቻለ መጠን የውስጥ መፍትሄዎች ላይ እናተኩራለን፣ internal solution ላይ እናተኩራለን። እዚህ ቦታ ላይ መጫወት የሚችሉ እገሌ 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 ብሎ ጠቅሷል። ግን አንድ ጥያቄ የዝውውር ጉዳይ ከተነሳ አይቀር አርሰናል ከፊት ያለውን የቡድኑን የማጥቃት ኃይል ለአመታት ዘንግቶት ቆይቷል ማለት ይቻላል። አሁን የሆነ ጊዜ ታስታውሺ እንደሆነ በአርሰን ቬንገር የመጨረሻው season የመጨረሻዎቹ ሁለት የዝውውር ገበያዎቻቸው ላይ፣ በክረምቱ የዝውውር ገበያ 2017-18 season ከመጀመሩ በፊት እና በጥር ደግሞ የማጥቃት ዝውውሮች ነው በአብዛኛው ያደረጉት። ላካዜትን ከሊዮን እና ኦባሚያንግን ከቦሩሲያ ዶርትሙንድ ነበር ያመጡት። ለሁለቱም ተጫዋቾች ከ50 ከ50 ሚሊዮን ፓውንድ በላይ ከፍለዋል። የኦባሚያንግ የአሌክሲስ ሳንቼዝ ስለለቀቀባቸው ተተኪ ማምጣት ነበረባቸው። የላካዜት ዢሩ የአርሰናል cycle ኡን እየጨረሰ ስለነበር ሊሆን ይችላል። ግን ያኔ የአርሰናል አብዛኛው ኢንቨስትመንት በማጥቃት ተጫዋቾች ላይ ይፈጸም የነበረ ነው። ምክንያቱም የኤሜሪ record ዝውውር የተፈጸመው ለሌላ የማጥቃት ተጫዋች ነው፣ ለኒኮላ ፔፔ። ከእነዚህ ውስጥ የወጣበትን ገንዘብ ያህል ጥሩ ተጫውቷል እና የሚገባውን ያህል አገልግሎት ሰጥቷል ተብሎ ብዙ መደነቅ ካለበት የሚደነቀው ኦባሚያንግ ይመስለኛል። የጎል ማሽን ስለነበር የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሆኖም ጭምር አጠናቆ ያውቃል። አርሰናል የኤፍኤ ካፕ ሻምፒዮን ሲሆን በግማሽ ፍጻሜ በፍጻሜውም ጎል ያስቆጠረላቸው ተጫዋች እሱ ነው። ያኔ እሱ ኮንትራት መፈረም አንገብጋቢ ነበር። በኋላ ወደ ኋላ ተመልሰሽ ብዙ ስላልቆየ፣ ከዛ በኋላ ከአርቴታ ጋር ያለው ግንኙነት ስለሻከረ፣ በተጫዋቹ የአርሰናል ሕይወት መቋጫ ጊዜ በነበረው ችግር ምክንያት እንደ የማይገባ ኮንትራት ተደርጎ ሊታይ ይችል ነበር። የአርሰናል ብቻ የጎል ተስፋ የነበረው እሱ ነው። ላካዜት ደንበኛ የቡድን ተጫዋች ነበር፣ ግን ኮንትራቱን ሲጨርስ አርሰናል አዲስ ውል ያልሰጠው ከዚህ በኋላ ሌላ ጥቅም አናገኝበትም ብሎ ስላሰበ ነው። አርቴታ ከመጣ በኋላ ግን ብዙ ገንዘብ አርሰናል invest ሲያደርግ ተከላካዮች ላይ ብዙ ገንዘብ ወጥቷል። ግብ ጠባቂ ላይ ሁለት ግብ ጠባቂዎች አምጥቷል። ብዙ ገንዘብ የወጣባቸው ግብ ጠባቂዎች ራያም ራምስዴልም፣ ጋብርኤል፣ ካላፊዮሪ፣ ሳሊባ እንኳን ቀደም ብሎ የመጣ ነው። ግን ዋይት፣ ዚንቼንኮ፣ ኪቪዎር፣ አማካይ ሆኖ ታስቦ ወደ አርሰናል መጥቶ የነበረው የመጣው ሀቨርትዝ በኋላ በ necessity ምክንያት ነው አጥቂ ሆነው። ዴክላን ራይስ ከ100 ሚሊዮን ፓውንድ በላይ የወጣበት ተጫዋች፣ ሌሎቹም ተጫዋቾች፣ አብዛኞቹን ተጫዋቾች ብታይ የማጥቃት ተጫዋቾች አይደሉም፣ ማለት አጥቂዎች forwards አይደሉም። ወይ አማካዮች ወይ ተከላካዮች ወይ የመስመር ተከላካዮች ናቸው። ቲምበር፣ እነዚህ አይነት ተጫዋቾች ማለት ነው። እና ሜሪኖ ባለፈው ክረምት ደግሞ። አንዱ ጥያቄ ከፊት አርሰናል depth የለውም፣ በቂ አማራጮች የሉትም። ለአመታት ጄሱስ መጥቷል፣ ልክ ነው። ግን ከዛ ውጪ የማጥቃት ተጫዋችን በብዙ ቁጥር አልፈረምም። አሁን ክረምቱ የመጣው ተጫዋች እንኳን ራሂም ስተርሊንግ በመጨረሻ ዕለት የተፈጸመ፣ ተጫዋች ካለማዘዋወር ማዘዋወር ይሻላል በሚል የተደረገ፣ የቼልሲ ሁኔታው ለዚህ የጋበዘ እና በፋይናንሱ በኩል ብዙ risk የሌለው ስለሆነ ደሞዙን አሁንም ቼልሲ ነው የሚከፍለው ማለት ይቻላል። አብዛኛው ደሞዙ አርሰናል አንዳንዶች 50 ሺህ፣ አንዳንዶች 75 ሺህ ነው የሚከፍለው ይላሉ በሳምንት። ተጫዋቹ 300 ምናምን ሺህ ፓውንድ ነው በሳምንት የሚከፈለው። እሱ የገበያው የሰጠው እድል ነው። አሁን ትልቁ ጥያቄ ባለፉት አመታት በየክረምቱ የመጀመሪያ አሰላለፉን የሚያሻሽሉ ዝውውሮች ይፈጽም ነበር። ለምሳሌ በ2023 ነው ራያ፣ ራይስ፣ ሀቨርትስ የመጡት። ሶስቱም የመጀመሪያ ተሰላፊዎች ናቸው። ሶስቱም። በ2022 ጄሱስ እና ዚንቼንኮ ሲመጡ ሁለቱም የመጀመሪያ ተሰላፊነት ውስጥ ይገቡ የነበሩ ተጫዋቾች ናቸው። 2021 ላይ ቤን ዋይት፣ ማርቲን ኦዴጋርድ ሲፈርሙ እነዚህም የ line-up ተጫዋቾች ናቸው። 2020 ጋብርኤል ማጋሌሽ እና ቶማስ ፓርቴ ነበር የፈረሙት። እነዚህም የመጀመሪያ 11ዱን የሚያሻሽሉ ተጫዋቾች ነበሩ። በዚህኛው ባለፈው ክረምት ግን ሜሪኖና ካላፊዮሪ በጣም ጥሩ ጥሩ ተጫዋቾች ቢሆኑም በቦሎኛና በሶሲዳድ፣ በስፔንና በጣሊያንም ጥሩ የአውሮፓ ዋንጫ የነበራቸው ተጫዋቾች ቢሆኑም የአርሰናልን line-up የሚያሻሽሉ ተጫዋቾች አይደሉም የሚል ጥርጣሬ ነበር። በተለይ ከፊት ያለው ቦታ ላይ ብዙ ዝውውር አልተፈጸመም እና አንደኛው የሚመጣው ክረምት ላይ ተጫዋች ያስፈርማል የሚለው ጥያቄ በጊዜ የሚመለስ ቢሆንም ግን ከፊት አርሰናል ረጅም ጊዜ ignore አድርጎት የቆየው ጉዳይ ነው። ግን አንድ ተጫዋች አምጥተዋል። ያ ተጫዋች የመጣው ለቡካዮ ሳካ ሽፋን እንዲሰጥ ነው። ራሂም ስተርሊንግ ከቼልሲ የመጣው በቀኝ በኩል እንዲጫወት ነው። አሁንም ወደ አርሰናል ከመጣበት ጊዜ ጀምሮ አብዛኛውን ጊዜ በቀኝ በኩል ነው የሚጫወተው። አንድ የፕሪምየር ሊግ ጨዋታ ነው ሳካ በሌለበት ጊዜ የጀመረው ከቦርንመዝ ጋር። እዛም ጨዋታ ላይ ቀኝ ላይ ሆኖ ነበር የጀመረው። ያው ተቀይሮ ወጣ ሳሊባ በቀይ ከወጣ በኋላ። ግን ስለ ስተርሊንግ መጥፎ ዜና አለ። ተጎድቷል ብሏል። በቀደም ከፓላስ ጋር በነበረው ጨዋታ አልነበረም። እሱም ለሳምንታት ከሜዳ ይርቃል ተብሏል። እንግዲህ ለሳካ ተተኪ ሆኖ የመጣው፣ ቀኝ ላይ እንዲጫወት ታስቦ የመጣው ተጫዋች ተጎድቷል። የጉዳቱ መጠን የሳካን ያህል ረጅም ጊዜ ከሜዳ ላያርቀው ይችላል። ቢያንስ በእንደዛ አይነት negative undertone አልተናገረም። እሱን በተመለከተ ግን አንድ የተናገረው ነገር የውስጥ መፍትሄዎች መፈለግ የበለጠ የሚያዋጣ ነው እሱ ነው አለ። ደግሞ ጥር ላይ ከባድ ነው አይደለም እንዲህ አይነት ትልልቅ ዝውውሮችን መፈጸም፣ ኒኮ ዊሊያምስ አይነት ተጫዋች ለምሳሌ ማምጣት ቢሆን ፍላጎቱ አሁን ቢልባኦ አይለቀውም። ሲጀመርም ቢልባኦ እኮ ለዋንጫ የተፎካከሩ ነው ያለው እኮ በላሊጋ፣ ስለዚህ አይለቀውም ሲጀመርም አርሰናል ከፈለገው እሱን ማለት ነው። ግን በጥር እንዲህ አይነት ዝውውሮች መፈጸም በጣም አስቸጋሪ ነው። እኔ ቢሆንለት አርሰናል አንድ ሊል ውስጥ በጣም የምወደው ተጫዋች አለ። Consistent አይደለም፣ moody ተጫዋች ነው እንደዚህ ይባላል። ግን ኤዶን ዤግሮቫ የሚባል ልክ እንደ ሳካ የግራ እግር ተጫዋች ሆኖ በቀኝ ክንፍ የሚጫወት፣ በቻምፒየንስ ሊግ ከሪያል ማድሪድ ጋር በነበረው ጨዋታ አትሌቲኮ ማድሪድንም ከሜዳቸው ውጭ ሄደው ሲያሸንፉ አስደናቂ የነበር አንድ ኮሶቫዊ ተጫዋች አለ ዤግሮቫ የሚባል። ከአርሰናል ጋር ስሙን ሰምቼ ማቅ ይመስለኛል። ባለፈው ክረምትም ተብሎ ነበር። እንዲህ አይነቱን ተጫዋች ምናልባት ሊል ሊለቀው እንደሆነ አላቅም፣ ግን ለሳካ በተመሳሳይ አይነት አጫወት ሊተካው የሚችል፣ ይሄኛው የበለጠ ቄንጠኛ ተጫዋች ነው። ሳካ የበለጠ productive ተጫዋች ነው። የበለጠ የጎል ሰው ነው። የበለጠ የውጤት ሰው ነው። እሱ አርሰናል እየተፈለገ እንደሆነ አላቅም፣ ግን በጣም ጥሩ አማራጭ ይመስለኛል። ግን የውስጥ መፍትሄ ከሆነ ቅዳሜ ዕለት አንድ ፍንጭ ያየን መሰለኝ ከፓላስ ጋር በነበረው ጨዋታ። ምክንያቱም ልክ ሳካ ከወጣ በኋላ ትሮሳር ነው የገባው፣ ግን ትሮሳር በግራ በኩል ነው የተጫወተው እና ጋብርኤል ማርቲኔሊ ወደ ቀኝ ሄዶ ተጫወተ። ጋብርኤል ማርቲኔሊ ጨዋታ ውስጥ ከሳካ መጎዳት በኋላ የነበረው ብቃት በጣም ተስፋ የሚሰጥ ነው የነበረው። Assist ነበረው፣ ጎል አስቆጥሯል። ለሌላ ሶስተኛ ጎል መቆጠር ምክንያት ነበር። አሁን እንደ ሳካ የቀኝ እግር የግራ እግር ተጫዋች አይደለም፣ የቀኝ እግር ተጫዋች ነው። ስለዚህ ከተጫወተ የአርሰናልን የማጥቃት dynamics ይቀይረዋል ማለት ነው። ወደ በበጎ ይቀይረዋል ማለት ላይሆን ይችላል፣ ግን ይቀየራል። ምክንያቱም ሳካ ሁሌ invert የሚያደርግ፣ አንድ ሁለት ከኦደጋርድ ጋር የሚጫወት፣ overlap ከሚያደርገው የአርሰናል የቀኝ መስመር ተከላካይ ጋር triangle ኦች የሚፈጥር ተጫዋች ነው የነበረው። ይሄኛው ግን በአብዛኛው በቀጥታ መስመር የሚጫወት፣ በ straight line የሚጫወት፣ ወደ መጨረሻ ወደ ማዕዘን ምት መስመሩ ከሄደ በኋላ ወደ ሳጥን cross የሚያደርግ ተጫዋች ነው። ጄሱስ በጭንቅላቱ የገጨው የጎሉ ቋሚ የመለሰበትና በኋላ ሀቨርትዝ ያስቆጠረውን ጎል cross ያደረገው እሱ ነው። Assist ሆኖ አይመዘገብለትም፣ ግን የ assist ን ያህል ዋጋ የነበረው ነው። ስለዚህ ብዙ cross እንዲህ አይነት cross ኦች ልናይ እንችላለን እሱ እዛ ቦታ ላይ የሚጫወት ከሆነ። ባለፈው የውድድር ዘመን ሚኬል አርቴታ አንድ የጠቀሰው ጨዋታ ነበር። የመጨረሻውን ጨዋታ 38ኛውን ሳምንት አርሰናል ከኤቨርተን ጋር ሲጫወት እዛ ቦታ ላይ ተጠቅሞበት ነበር፣ ሳካ በጉዳት ምክንያት ስላልነበረ። ስለዚህ ሞክሮታል የተወሰኑ ጨዋታዎች ላይ። በቀደም ደግሞ እንዳነሳሁት ካስታወስኩ በትክክል ባለፈው የውድድር ዘመን ከሲቲ ጋር በነበረውና 0-0 ባለቀውም ጨዋታ የመጨረሻዎቹን ደቂቃዎች ቀኝ ላይ ተጫውቶ አርሰናል አንዳንድ የመልሶ ማጥቃት ተስፋዎች ነበሩት። ምክንያቱም ሯጭ ነው፣ በጣም ፈጣን ነው። ከተጋጣሚ ቡድን መስመር ጀርባ መገኘት ይችላል። ግራ ላይ ደግሞ ብዙ እየተዋጣለት አልነበረም። አርሰናል ውስጥ ያሉ የአርሰናል ደጋፊዎች አንዳንዶቹ ተስፋ እየቆረጡበት ነበር። እንዲያውም በጋብርኤል ማርቲኔሊ 2022/23 የውድድር ዘመን ላይ ግሩም season ነበረው። ባለፈው የውድድር ዘመን ብዙ ሰበብ ሲቀርብ ነበር። የአርሰናል የግራው ክፍል እንደ 2022/23 የውድድር ዘመን አይደለም። ዚንቼንኮ ተጎዳ፣ ብቃቱም ወረደ፣ ዣካ ለቀቀ። በግራ በኩል አራት የግራ መስመር ተከላካዮች ነው የተጠቀመው። ሀቨርትዝ በግራ ክንፍ በግራ 8 ቁጥርነት ብዙ አልሆነለትም። ራይስ ነው ደግሞ ሁለተኛው የውድድር ዘመን አጋማሽ እዛ ቦታ ላይ የተጫወተው። ግን ራይስ ብቻ ሳይሆን አንዴ ቪዬራ፣ አንዴ ኤሚል ስሚዝሮ ተጫውተዋል እዛ ቦታ ላይ። ትሮሳርም የተጫወተበት የበርንሌ ጨዋታ ነበር። ስለዚህ አርሰናል የግራ dynamics ልክ ስላልሆነ ማርቲኔሊ ተጎዳ ነበር ይባል ነበር። ሰበብ ይቀርብለት ነበር። ብቃቱ ወረደ እና ምክንያቱ እሱ ነው ይባል ነበር። አሁን በዚህ ውድድር ዘመን ግን ብዙ የአርሰናል ደጋፊዎች በዚህ ተጫዋች ብቃት ደስተኛ አይደሉም። ቀኝ ላይ ሲጫወት ግን ተስፋ አሳይቷል። የአርሰናልን የአጨዋወት አይነት ይወስነዋል። ምናልባት ሚናውንም ቀለል ሊያደርግለት ይችላል። ምክንያቱም አሁን እንደው እንደ ድሮዎቹ የክንፍ ተጫዋቾች ነው የሚጫወተው። አብዛኞቹን ቡድኖች ካየሻቸው ምሳ ያው የ inverted የክንፍ ተጫዋች ነው አይደል የሚጠቀሙት። ለምሳሌ ማንቸስተር ዩናይትድ አማድን ነው እዛ ቦታ ላይ ሰሞኑን የሚጠቀመው፣ ወይ ሊቨርፑል ሳላህን ነው የሚጠቀመው፣ ወይ ቼልሲ ኖኒ ማድዌኬን ወይም ፔድሮ ኔቶን ነው የሚጠቀመው። እነዚህ ሁሉ የቀኝ ክንፍ ተጫዋቾች ግን የግራ እግር ተጫዋቾች ናቸው። የቀኝ ክንፍ ቦታ ላይ የቀኝ እግር ተጫዋች የሚጠቀም ብዙ ቡድን አታይም። ባርሰሎና ላሚንን ይጠቀማል። ምናልባት ሪያል ማድሪድ ነው ሮድሪጎን ሲጠቀም በ straight line የሚጫወት ተጫዋች የምናየው። ግን ሮድሪጎ ደንበኛ የሁለት እግር ደግሞ ተጫዋች ነው። ግን ሁሉም የአውሮፓን ትልልቅ ቡድን ብታይ፣ ባየር ሙኒክንም ብትመለከች እዛ ቦታ ላይ ኦሊሴ ወይ ሳኔ ናቸው የሚጫወቱት። አሁን invert የሚያደርጉ፣ የበለጠ ወደ ሳጥን የሚመጡ፣ ከውጭ ያለውን ኮሪደር ደግሞ በመስመር ተከላካዮቻቸው የሚያጠቁ ቡድኖች በዝተዋል። ስለዚህ ማርቲኔሊ ከሆነ መደበኛ መፍትሄው፣ ብቸኛው መፍትሄ አይመስለኝም፣ ግን መደበኛ መፍትሄው እሱ ነው የሚሆነው። ምክንያቱም ራሂም ስተርሊንግ ለጥቂት ጊዜ የለም። ቢኖርም ብቃቱ እንግዲህ ያን ያህል ጥሩ ባይሆን ነው እስካሁን ድረስ አርቴታ ብዙ የመሰለፍ እድል ያልሰጠው። ግን ሳካን በ style በሚመስል ተጫዋች የመተካት አማራጭ ከተባለ ግን የግራ እግር ተጫዋች ማለት ነው። ሁለት ተጫዋቾችን ጠቅሷል ራሱ። በአንደኛው ኤታን ንዋኔሪ ነው። የኤታን ዋኔሪን ሚና በተመለከተ በቀደም ሲጠየቅ የቀኝ 8 ቁጥር፣ የግራ 8 ቁጥር፣ አንድ ደግሞ ስለ እሱ ማስበው ቦታ አለ 9 ቁጥር አለ እና ተቀይሮ ገብቶ በቀደም ለጥቂት ደቂቃዎች 9 ቁጥር ሆኖ ተጫወተ። ለምን 9 ቁጥር አለ? አጨራረሱ በጣም ግሩም ነው። ስለዚህ ለጎል ቀርቦ የሚጫወት ከሆነ የተጋጣሚ ጎል ፊት ለፊት መረጋጋት አለው አለ። ግን በ pre-season ታስታውሺ እንደሆነ አርሰናል ወደ ዩናይትድ ስቴትስ በተጓዘ ጊዜ ሳካ ለእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫው የተጫወተ ስለነበር ዋኔሪ እዛ ቦታ ላይ ተጫውቷል። የቀኝ ክንፍ የማጥቃት ተጫዋች ሆኖ ተጫውቷል። የቀኝ 8 ቁጥር ሳይሆን፣ የኦደጋርድ ቦታ ሳይሆን የሳካ ቦታ ላይ ተጫውቷል። ምክንያቱም ኦዴጋርድ pre-season ውስጥ ነበር፣ ኖርዌይ አውሮፓ ዋንጫ ላይ ስላልነበረች። 17 አመቱ ነው። ትልቁ ጥያቄ የሳካን creativity፣ የሳካን assist ኦች፣ የእሱን የጎሎች መጠን ከዚህ ተጫዋች መጠበቅ ከባድ ነው። ግን ጎል ማስቆጠር እንደሚችል አሳይቷል። አራት ጎሎች አስቆጥሯል በተሰጠው ጥቂት የመሰለፍ እድል በዚህ season። አንደኛው እንግዲህ ልክ invert የሚያደርግ የክንፍ ተጫዋች ተብሎ ከታሰበ ቡድን ውስጥ ቤት ውስጥ ያለው መፍትሄ አንደኛው እሱ ነው። ወጣትነቱ ወይ በጣም ለጋነቱ ሰበብ ካልሆነ በስተቀር። ሌላኛው የጠቀሰው ግን ካይ ሀቨርትስን። ካይ ሀቨርትስም ልክ እንደ ሳካ ተጫውቷል። በጀርመን ብሔራዊ ቡድን ተጫውቷል። እዛ ቦታ ላይ በባየር ሌቨርኩዘን የተጫወተባቸው ጊዜያት ነበሩ። በቼልሲም ተጫውቷል። እሱን እንደ አንድ መፍትሄ suggest አድርጓል ሚኬል አርቴታ። እነዚህ ደግሞ invert የሚያደርጉ የክንፍ ተጫዋቾችን እንደ መፍትሄ አርሰናል የሚወስድ ከሆነ ነው። እነዚህ አማራጮች አሉት። ሌላ የቀኝ እግር ተጫዋች ለቤልጅየምም ሲጫወት ብዙ ማይጥመኝ እዛ ቦታ ላይ ሲሰለፍ ትሮሳር አለ። ትሮሳርን ይጠቀምበት እንደሆነ አላቅም፣ ግን ትሮሳርን የቱ ጋር መጠቀም እንደሚፈልግ የበቀደሙ ጨዋታ ለውጥ ያሳየናል። ምክንያቱም ማርቲኔሊን ነው ወደ ሌላ ቦታ የወሰደው። ሌላ አንድ ሰው ግን እዚህ ቦታ ላይ መጫወት የሚችል ተጫዋች ጋብርኤል ጄሱስ ነው። ጋብርኤል ጄሱስን አሁን ባለፉት ሁለት ጨዋታዎች እያሳየ ባለው form እሱን ከአጥቂነት አውጥቶ ወደ ክንፍ ተጫዋችነት መውሰድ ጥሩ momentum ላይ ያለን፣ ጎሎች እያስቆጠረ ያለን ተጫዋች አደገኛ እየሆነ ካለበት የሜዳው ዞን መንቀል ማለት ነው። ለጊዜው አሁን ባለው form ያለፉት ሁለት ጨዋታዎች ላይ፣ ከዛ በፊት የነበሩ ጨዋታዎች ላይ ደግሞ በጎሎች ባይሆንም በእንቅስቃሴ የመሻሻል ምልክት እያሳየ የነበረ ተጫዋች ስለሆነ እሱን ወደዛ መውሰድ ምናልባት አሁን ተጫዋቹ እያሳለፈ ካለው ጥቂት ደህና form ማናጠብ፣ ከዛ የ goal scoring streak ማቋረጥ ተደርጎ ሊቆጠር ስለሚችል ካልሆነ በስተቀር በሲቲ ተጫውቷል። 28 ጨዋታ ተጫውቷል በቀኝ ክንፍ። እንዲያውም ጓርዲዮላ ከኳስ ውጪ ባለው ትጋት እንደ ቤርናቤው ባሉ ትልልቅ ስቴዲየሞች ላይ፣ እንደ ሪያል ማድሪድ ካሉ ግዙፍ ክለቦች ጋር በተደረጉ ጨዋታዎች የክንፍ ተጫዋች አድርጎ የትልልቅ ጨዋታዎች የክንፍ ተጫዋቹ ነበር። 28 ጨዋታ ተጫውቷል። ለብራዚልም የክንፍ ተጫዋች ተጫውቶ ሆኖ ያውቃል። አሁን አሁን ካለው form አንጻር እሱን ከዛ ቦታ ማንሳት ተገቢ አይሆንም ይሆናል እንጂ ያንን ቦታ መሙላት ይችላል። ባለፈው የውድድር ዘመን ከሲቲ ጋር በነበረው ጨዋታ አርሰናል ሲቲን 1-0 በማርቲኔሊ ጎል አማካኝነት ባሸነፈበት ጊዜ የቀኝ ክንፍ ተጫዋች ሆኖ ነው የተሰለፈው ለምሳሌ። እና አንደኛው አማራጭ እንግዲህ ጄሱስን ወደ ክንፍ መውሰድ ነው። ለጊዜው አሁን ሰሞኑን ካለበት ሁኔታ አንጻር እሱን ከዛ መውሰድ ተገቢ ባይሆንም ምናልባት አንድ አማራጭ ተደርጎ ሊቆጠር ይችላል። ግን ሳካ ተወዳዳሪ የለውም በዚህ ውድድር ዘመን። የ big chances የሚባሉት ትልልቅ የጎል እድሎች ብሎ ኦፕታ በሚያስቀምጣቸው ካየን ከሱ ቀጥሎ ሁለተኛ ብዙ የጎል እድል የፈጠረው ተጫዋች ከሱ በስምንት ያነሰ የጎል እድል ነው የፈጠረው። 20 ትልልቅ የጎል እድሎች ፈጥሯል በዚህ ውድድር ዘመን። ቀጥሎ ፓልመር ነው፣ 12 ነው የፓልመር። ልዩነቱ በጣም ሰፊ ነው። ሊያውም ፓልመር የቡድኑ 10 ቁጥር ነው እና የሚገርም ነጻነት አለው በቼልሲ የጨዋታ መዋቅር ውስጥ። ይሄኛው በቃ የቀኝ ክንፍ ተጫዋች ነው። ብዙ ውስን የእንቅስቃሴ ነጻነት ያለው፣ ነጻነት አለው ግን የተወሰነ የ movement ነጻነት ያለው ተጫዋች ነው። ይህንን ተጫዋች መተካት በተለይ ባለፉት ዓመታት ከነበረው አስፈላጊነትና obvious አማራጭ የለም። በሳካ ቦታ የሚጫወት አማራጭ የለም። ለምሳሌ ማርቲኔሊ ቢሆን ነገር ቢሆን ወይ ቢጎዳ ወይ ብቃቱ ልክ እንደዚህ እንዳሁኑ ሲዋዥቅ ትሮሳር አለ። ለአንድ ቦታ የሚፎካከሩ ሁለት ተጫዋቾች ማለት ነው። የሳካ ቦታ ላይ ግን ለረጅም ጊዜ አርሰናል ተጫዋች አላስፈረምም። ፔፔ ከለቀቀ በኋላ ተጫዋች የቀኝ ክንፍ ተጫዋች አልገዛም። ቅድም እንዳልኩት እገሌ እገሌ የተባለ የተጫዋች ስም ሲጠቀስ ቢቆይ እና መጥፎ ዜና ነው፣ ምንም ጥያቄ የለው። በጣም የሚወደድ ተጫዋች ነው በአርሰናል መልበሻ ክፍል ውስጥ። ሚኬል አርቴታ እሱን ለማበርታት በጣም ተቸግረን ነበር። ቀናት ሳያስፈልገው አይቀርም አለ። ምክንያቱም ያልተለመደ ቀጠና ነው ለቡካዮ ሳካ መጎዳት፣ በፍጹም ተጎድቶ የምናየው ተጫዋች አይደለም። አሁን በዚህ ውድድር ዘመን በቀይ ተጫዋች ወጥቶበት እንደሆነ እዛ ጨዋታ ላይ ለ60 ደቂቃ ተጫውቶ 60 ሲደመር ደቂቃ በ10 ተጫዋች ስለተጫወተ እንደሆነ አውቃለሁ። ግን በዚህ ውድድር ዘመን አነስተኛ ሙከራ ያደረገበት ጨዋታ የቦርንመዝ ጨዋታ ነው፣ ሳካ ያልነበረበት ጨዋታ ማለት ነው።
ስድስት ሙከራ ብቻ ነው ያደረገው። አንዱ ብቻ ነው ኢላማውን የጠበቀው። ለምን? ሳካ አልነበረም እዛ ጨዋታ ላይ። ያን ያህል ልዩነት የሚያመጣ ነው፣ የአርሰናልን የማጥቃት ጥራት የሚጨምር፣ ቡድን ውስጥም ምናልባት ለመተካት በጣም የሚያስቸግረው ተጫዋች እሱ ነው። እንግዲህ አሁን እነዚህ አይነት አማራጮች አሉት። የትኛውን አማራጭ ይጠቀማል የሚለው fascinate ያደርጋል። ግን ሚኬል አርቴታ ላይ አንድ ማየው quality press conference ላይ ስታዩ የሆነ ቁልፍ ተጫዋች ከተጎዳበት በኋላ፣ ሳካ ይሁን ኦዴጋርድ ይሁን ሳሊባ ይሁን ሌላ በአርሰናል ውስጥ ለመተካት የሚያስቸግር የሚመስል ተጫዋች ተጎድቶ relaxed ነው በጣም። እንደ አሰልጣኝ አሻሽልሃል ወይ ሲሉት አዎ አለ። ምክንያቱም አእምሮ አሁን መፍትሄ ፍለጋ ይጀምራል። እና አንዳንዴ እንዲህ አይነት ፈተናዎች አንድን እንደኔ ያለ አሰልጣኝ፣ ማንኛውንም አሰልጣኝ ጉዳት መጥፎ ዜና ቢሆንም፣ ለማንም አሰልጣኝ እንደ ሳካ አይነት ተጫዋቹን ማጣት ከባድ ቢሆንም ግን የመፍትሄ ሰዎች ያደርገናል። አሁን ደግሞ መፍትሄው internal solution ነው። ስለዚህ እዛ ቦታ ላይ dynamics መፈለግ አለበት፣ ለዛ ቦታ የሚስማማ ተጫዋች መፈለግ አለበት። እና ለአርቴታም ወደ አርሰናል ከመጣበት ጊዜ ጀምሮ ብዙ የተጠቀመበት ተጫዋች ሳካ ነው። ለሱም ቢሆን ያለ ሳካ መጫወትን አይቶት አያውቅም። አሁን ነው የሚያየው። ቢያንስ ዘለግ ላለ ጊዜ ያለ ሳካ መጫወትን ተዘጋጅቶበት አያውቅም። ሁሌ available ስለሆነ፣ አንደኛው quality availability ው ስለነበር እና positive ሆኖ ነው ያየሁት እኔ ትላንት press conference ኡ ላይ ከተለመደ ሞቅ ያለ ስሜቱ ጋር ነው የነበረው። አንዳንድ አሰልጣኞች በቃ downbeat ይሆናሉ፣ እንትና የለኝም፣ እንትና የለኝም፣ በቃ መጥፎ ቀን እየመጣ ነው አይነት ስሜት ያላቸው፣ relaxed ሆኖ ነው ያየሁት እኔ። እነዚህ አይነት አማራጮች ግን አሉት። እኔ እንዲያውም ኦደጋርድንም አስባለሁ። ኦደጋርድን ከ central ቦታ አትወስጁም እንጂ ሶሲዳድ ውስጥ ተጫውቷል። የቀኝ ክንፍ ተጫዋች ሆኖ እንደዛ አያረገውም፣ እርግጠኛ ነኝ እንደዛ እንደማያደርገው አልጠቀሰውም። እሱም እንደ አማራጭ አድርጎ ግን ተጫውቶ ያውቃል፣ አስታውሳለሁ። ሶሲዳድ ውስጥም ወደ ኤሬዲቪዜ በውሰት በሄደበትም ጊዜ።
አዎ፣ እስኪ ደግሞ የተወሰነ ያድማጮችን አስተያየት እዚህ ጉዳይ ላይ እንቀበል። መህቡብ ፈድሮ የትልቅ አሰልጣኝ መፈተኛ ዋነኛው ተጫዋቾቹን ሲያጣ ነው። በእርግጥ አርሰናል የ system ቡድን ስለሆነ በጣም ይቸግራል። ሊቨርፑል ቤት ቢሆን እንደዚህ ጩኸት አይበዛም ነበር። ነገር ግን በሳካ ቦታ በመጀመሪያ ሄሱስ፣ ቀጥሎ ደግሞ ማርቲኔሊ፣ ካልሆነ ንዋኔሪ፣ እሱም ካልሆነ ሀቨርትን መሞከር ነው። በግሌ ኦዴጋርድ እንዳጣ ነው የሚጎዳ አይመስለኝም። ምክንያቱም ቡድኑ ሳካ በሌለበት አሸንፎ ወጥቷል ብሎናል። እንዳልክ ትግስቱ።
የትኛውን game ግን ያለ ሳካ እኮ almost አልተጫወተም አርሰናል። ማስታውሰው game የለም ማለት ቅድም እንዳነሳው ከ16ቱ ከ17ቱ ጨዋታዎች 16ቱ ላይ ነበር፣ አንዱ ላይ ነው ያልነበር፣ እሱንም ተሸንፈዋል አርሰናል። እና ደግሞ ዝም ብለሽ አርሰናልን stat ብታይ ቀጥተኛ 15 የጎል ተሳትፎ አለው በፕሪሚየር ሊግ ብቻ፣ አምስት ጎልና 10 assist ኦች። ቀጥሎ ያለው ተጫዋች ሀቨርትስ ነው፣ 8 ነው እሱ፣ በእጥፍ ያነሰ ማለት ነው። ስድስት ጎልና ሁለት assist ነው የነበረው። ከዛ በስተቀር ማንም የአርሰናል ተጫዋች ከአራት በላይ ጎል አላስቆጠርም። ማርቲኔሊ ነው ከዛ በኋላ አራት ጎል ያስቆጠረው። እና የድምር የጎል ተሳትፏቸውን ካየሽ እሱ 15፣ ቀጥሎ 8፣ ከዛ በኋላ 6 ነው። እሱ ላይ dependent ናቸው። እሱ ጥያቄ ያለው አይመስለኝም። ግን የኦደጋርድን ያህል የከፋ አይደለም፣ ጊዜ ይነግረናል። የኦደጋርድን ጉዳት ከባድ ነበር፣ ብዙ ዋጋ አስከፍሏቸዋል። ግን ይህም ቀላል አይመስለኝም እኔ።
አዎ፣ እንዳልክ ትግስቱ፣ ሳካ ለብዙ ሳምንታት ከሜዳ መራቁ ለአርሰናል ትልቅ ኪሳራ ነው። ምክንያቱም ሳካ በዚህ season በጎልም ሆነ በ assist ከማንኛውም የአርሰናል ተጫዋች ግንባር ቀደም የሚቀመጥ ተጫዋች ነው። የተዳከመው የአርሰናል ማጥቃት መስመር ሳካ ካለ በጣም ነው የሚያነቃቃቸው፣ እድሎች እየፈጠረ እንዲሁም አርሰናል በ pressing እንዲጫወት የሳካ ሚና ትልቅ ነው። ስለዚህ አርሰናል ይቸገራል። ምክንያቱም በሳካ ቦታ ተሰልፎ የሚጫወት ተተኪ የለውም። አሁን የቤት ስራው የአርቴታ ነው ብሎናል። ኢትዮ አቢሲኒያ የሚል አድማጫችን ሚኬል አርቴታ በአንድ ተጫዋችና በአንድ መስመር ያደላ plan B የሌለው አሰልጣኝ ነው። ሳካ ድካም ወይም ጉዳት ሊገጥመው እንደሚችል እያወቀ ተተኪ ብሎ ያመጣው ግን ስተርሊንግን ነው። በዚህ ላይ ደግሞ በሌላኛው መስመር ላይ የተመሰረተ ጠንካራ የማጥቃት አጨዋወት ላይ ቡድኑ አልሰራም። በአንድ መስመር ያደላ ሳካ ከመስመር የተነሳ ኳስ ይዞ ገብቶ ወደ ጎል እንዲመታ assist እንዲያደርግ ብቻ የተሰራ ታክቲክ ያለው ነው። ሳካ ለብዙ ሳምንታት አይደለም ለአንድ ጨዋታ ከሜዳ የሚርቅ ከሆነ አርሰናል ይቸገራል። ምክንያቱም የቡድኑ ማጥቃት pressing ሙሉ በሙሉ የሳካ ጥገኛ ነው። ወደኋላ ተመልሶ ይከላከላል። በዚህ ላይ ደግሞ ማጥቃቶች ሁሉ በእርሱ በኩል ያልፋሉ። እሱ ላይ የተመሰረተ ነው። በተለይ በይበልጥ በዚህኛው ውድድር አመት ደግሞ በጎልም ሆነ assist ከማንኛውም የአርሰናል ተጫዋች ሁሉ የላቀ አስተዋጽኦ ያለው ግንባር ቀደም የሚቀመጥ ተጫዋች ነው። የተዳከመው አርሰናል የማጥቃት መስመር ሳካ ካለ በጣም ነው የሚነቃቃው ብሎናል። ሚፍታ የሳካ ጉዳት አርሰናልን በደንብ ይጎዳዋል። ከዚህ በፊትም እሱ በሌለባቸው ጨዋታዎች ሲቸገር አይተናል። በእሱ ደረጃ አርሰናል ውስጥ የሚተካው ተጫዋች አለ ብዬ አላምንም። ሌላው የኩሉሴቭስኪ ዘንድሮ ወጥነት ያለው የሚገርም ብቃት እያሳየ ነው። እንደውም የቶተናም ጥሩ አለመሆን እንጂ ከዚህ በላይ በተወራለት ነበረ ብሎናል።